ከጥንት እስከ ዛሬ በውጭ ሀያላን ያልተገዛች፣ በውስጥ ባንዳዎች ያልተረታች ምድረ ቀደምት ኢትዮጵያ ጳጉሜ 1 2013 የኢትዮጵያዊነት ቀኗን አክብራለች። የኢትዮጵያዊነት ቀን ለኢትዮጵያ ክብር ቆማለሁ እዘምራለሁ በሚል መሪ ሀሳብ በመስቀል አደባባይ በብሔራዊ መዝሙር ከተጀመረ በኋላ በፓናል ውይይት ቀኑ ተከብሯል። ውይይቱን በመክፈቻ ንግግር ያስጀመሩት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያዊነት አሸናፊነት፣ የጥቁር ሕዝቦች የነጻነት ተምሳሌት፣ ከአባቶች የተረከብነው የክብር መገለጫ፣ ሁሌም የምንኖረውና የምናከብረው ማንነት ነው ብለዋል።
ኢትዮጵያዊነት የድል ብስራት አውጊነትና የአሸናፊነት የክብር ካባችን ነው። እኛ ኢትዮጵያውያን ኢትዮጵያዊነትን በሄድንበት የምንኮራበት፣ በደረስንበት የምንታፈርበት፣ ብዙዎችን ያሸበረ፣ ወራሪዎችን ያስደነገጠ፣ ንቀትን የገለበጠ፣ አለማወቅን ያሳወቀ፣ ይቻላልን ያረጋገጠ የጥቁር ሕዝቦች አሸናፊነት ቀንዲልና የስነ ልቦና ከፍታ ነው። ለወራሪዎች የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ ኢትዮጵያ የሰጠችን አባቶቻችን ያስረከቡን እኛ የተቀበልነው የክብራችን መገለጫ አርማ ስለሆነ ሁሌ እናከብረዋለን፣ ሁሌ እንኖረዋለን።
ስለ ኢትዮጵያዊነት ምንነትና መገለጫዎች በዶክተር ዲማ ነገዎና በረዳት ፕሮፌሰር አበባው አያሌው የመነሻ ጽሑፍ ቀርቦ ምሁራንና ፖለቲከኞች በቀረቡት ጽሑፎች ላይ ሀሳባቸውን አንስተዋል። ኢትዮጵያዊነት እንደ አልማዝ የጠነከረ ማንነት፣ የነጻነት አርማና ምልክት፣ የረዥም ጊዜ ታሪክ ባለቤት፣ ለክብሯና ለነጻነቷ ደም የተከፈለላት የጀግኖች ምድር መገለጫ ሆኖም ተጠቅሷል።
ኢትዮጵያ የአፍሪካ ዋና ከተማ ናት። ለአፍሪካ አንድነት ድርጅት ምስረታ በኋላ ወደ አፍሪካ ሕብረት እንዲቀየርም በግንባር ቀደምትነት ሚና የተጫወተች ሀገር ይቺ ሀገር ናት። ይሄ ማጋነን አይደለም፣ ጉራም አይደለም። ልንኮራበት አንገታችንን ቀና አድርገን በዓለም አቀፍ መድረክ የምንሄድበት ገድላችን ነው።
በዓለም ላይ ይሄ ከፈጣሪ የተሰጠን ነጻነት በሰው ልጆች ልንነጠቅ አይገባም ብለው እድሜ ልካቸው ለነጻነታቸው በጀግንነት የተፋለሙት ኢትዮጵያውያን ብቻ ናቸው። የሰላ ጫፍ ያላቸው ሰርስሮ የሚገቡ ጀግና ልባቸው ደንዳና ለመስዋዕትነት ለኢትዮጵያ ዓይናቸውን የማያሹ።
አልማዝ እጅግ በጣም ጠንካራ ነው። በሰይፍ አይቆረጥም። በድንጋይ ብትቀጠቅጡት diamond ን ድንጋዩ ይፈርሳል፣ diamond ኡ ግን አይፈርስም። ኢትዮጵያዊነት እንደዛ ጠንካራ ነው። ማንም ሰው መጥቶ ግለሰብ ይሁን ቡድን ይሁን ሚዲያ ይሁን ኢትዮጵያን ሊያፈርሳት በድንጋይ ቢቀጠቅጣት ድንጋዩ ይፈርሳል እንጂ ኢትዮጵያ መቼም አትፈርስም።
ኢትዮጵያ የቀደም ስልጣኔና ታሪክ ባለቤት መሆኗን የገለጹት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የራሷ መለያ የሆኑ አኩሪ ታሪኮችንና ማንነቶችን ተንከባክቦና ጠብቆ ለቀጣይ ማሻገር ከአሁኑ ትውልድ ይጠበቃል ብለዋል።
ቀደምትነታችን፣ የስልጣኔ ባለቤት መሆናችን ለሁሉም የታወቀ ነው። በእውነቱ ከአፍሪካ ሀገሮች ውስጥ ቀደም ሳንል አንቀርም በዩኔስኮ የተመዘገቡ አሉን። በአግባቡ ካልያዝነው እላፊ ሄደን ቀይ መስመር አልፈን የማይሆኑ ነገሮች ውስጥ የምንገባ ከሆነ በእውነቱ ለከት የሌለው አሰራር ይሆናል።
ችግሮችን ቀድሞ ለመከላከልና የሚገጥሙ ፈተናዎችን ለመወጣት የውይይት ባህላችን ማደግ አለበት ሲሉም ፕሬዝዳንቷ ገልጸዋል።